እንደምን አድራችኋል። ስፖርት እንደ እንግሊዝኛ ቋንቋ ትምህርት መማሪያ ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን የዓለም አትሌቲክስ ቀነኒሳ በቀለን እና የኤሊዩድ ኪፕቾጌን ፉክክር አስመልክቶ ባወጣው ዘገባ እንግሊዝኛ ለመማር እንሞክራለን። ያው ያ ጽሁፍ የተጻፈው በእንግሊዝኛ ሲሆን እኛ ደግሞ በእንግሊዝኛ የተጻፈውን በአማርኛ ለመረዳት እንሞክራለን ማለት ነው። በመጀመሪያ የምንመለከተው screen ኣችን ላይ ያለውን አረፍተ ነገር ይሆናል። Eliud Kipchoge's form፣ የኤሊዩድ ኪፕቾጌ አቋም እንደማለት ነው። ስለዚህ በዚህን ጊዜ form የዚህ አትሌት አሁን ያለበትን አቋም የሚገልጽልን ነው። In doubt ይለናል። In doubt የሚለው ቃል ምንድን ነው የሚጠቁመን? ጥርጣሬ አለ እንደማለት ነው። ስለዚህ የምኑ ጥርጣሬ ነው ያለው? ምናልባትም ኤሊዩድ ኪፕቾጌ በዘንድሮ የማራቶን ውድድር ላይ ጥሩ አቋም ላያሳይ ወይም ደግሞ ላያሸንፍ እንደሚችል ነው። ማለት እኔ አይከፋኝም በዚህ አረፍተ ነገር። As he seeks third Olympic marathon win። Third ሶስተኛ ማለት ሲሆን third Olympic marathon win ማለት ደግሞ ሶስተኛ የኦሎምፒክ ድሉን ለማጣጣም seek በሚያደርግበት ወይም በሚፈልግበት ጊዜ it doesn't look like Eliud Kipchoge is in a great form። ኤሊዩድ ኪፕቾጌ ጥሩ form ላይ ያለ ወይም ደግሞ ጥሩ አቋም ላይ ያለ አይመስልም እንደማለት ነው። I think that's such good news for Ethiopian athletes። ለኢትዮጵያውያን አትሌቶች ይህ በጣም አሪፍ ዜና ይመስለኛል። ወደ ቀጣዩ አረፍተ ነገራችን እንሄዳለን። ቀጣዩ አረፍተ ነገራችን የሚያወራው ስለ ቀነኒሳ በቀለ ነው። At 41፣ at 41 በ41 ዓመቱ እንደማለት ነው። ስለዚህ ቀነኒሳ በቀለ 41 ዓመቱ እንደሆነ ይነግረናል። Ethiopia's፣ Ethiopia's የኢትዮጵያ እንደማለት ነው። Apostrophe እሷ የ የሚል ትርጉም አይደለላት። ስለዚህ የኢትዮጵያው የትኛው አትሌት ነው? Ethiopia's ቀነኒሳ በቀለ፣ የኢትዮጵያው ቀነኒሳ በቀለ maintains rivalry። Rivalry ፉክክር ተብሎ ሊተረጎም ይችላል። ስለዚህ ያኛውን ፉክክር አስቀጥሎታል እንደማለት ነው። With reigning Olympic champion፣ በኦሎምፒክ ቻምፒዮን ወይም ደግሞ በኦሎምፒክ አሸናፊው። Reigning Olympic champion የምንለው ለምሳሌ reigning champion ብቻ የሚሉትን ቃላት የምንጠቀም ከሆነ ያንን ውድድር በቅርብ ጊዜ ያሸነፈው ሰው እንደማለት ነው። ስለዚህ ከዚህ አረፍተ ነገር የምንረዳው ምንድን ነው? ኢትዮጵያዊ ቀነኒሳ በቀለ መጨረሻ ላይ ኦሎምፒኩን ወይም ደግሞ በቅርብ ጊዜ ኦሎምፒኩን ካሸነፈው ጋር ከሱ ጋር ያለውን ፉክክር he will maintain it ወይም ደግሞ ያንን ፉክክር ያስቀጥለዋል የሚል ትርጉም ሊኖረው ይችላል። ስለዚህ በድጋሚ ከኤሊዩድ ኪፕቾጌ ጋር የነበራቸው ድሮ የጀመረው ፉክክር ዘንድሮም እንደሚቀጥል ከዚህ መረዳት እንችላለን። Eliud Kipchoge will be in Paris at the age of 37። ኤሊዩድ ኪፕቾጌ ጋር ደግሞ ስንመጣ ቀነኒሳ በቀለ 41 ዓመቱ እንደሆነ ተረዳን አይደለም? ኤሊዩድ ኪፕቾጌ ደግሞ 37 ዓመቱ ነው እያለን ነው። Seeking to earn፣ በዚህን ጊዜ በውድድሩ ለምሳሌ የሆነ ነገር if you're seeking to earn it፣ ያንን ነገር ለማግኘት እየጣራችሁ ነው ወይም እየሞከራችሁ ነው ተብሎ ሊተረጎም ይችላል። በዚህን ጊዜ ኤሊዩድ ኪፕቾጌ ምን ለማግኘት ነው እየጣረ ያለው? ለማሸነፍ ነው። ምን ለማሸነፍ? Third consecutive Olympic title፣ ለሶስተኛ ጊዜ በተከታታይ የኦሎምፒክ ድሉን ለማጣጣም seek እያደረገ ወይም እየሞከረ መሆኑን ነው የሚገልጽልን። But his performance in the Tokyo Marathon on 3 March was far from the ideal preparation። ነገር ግን ቶኪዮ ማራቶን ላይ ያሳየው አቋም ከሚፈለገው በታች ነበር እንደማለት ነው። ስለዚህ far from the ideal preparation የሚለው phrase ምን መሰላችሁ የሚነግረን? ለመዘጋጀት ጥሩ ወይም ደግሞ ጥሩ የሚባል እንዳልነበር ነው የሚነግረን ማለት ነው። ስለዚህ ቶኪዮ ማራቶን ላይ ጥሩ አቋም አላሳየም ኤሊዩድ ኪፕቾጌ። በድጋሚ that's good news for Ethiopia። ለኢትዮጵያ በጣም አሪፍ ዜና ነው የሚሆነው because I'm obviously rooting for the Ethiopian team. After finishing 10th, the worst result of a peerless marathon career that began in 2013, he commented, "I did not sleep for 3 days and I've never been so bad" በማለት ነው የገለጸው። "I did not sleep for 3 days" በማለት ነው ኤሊዩድ ኪፕቾጌ ያወራው። ለምንድን ነው "I did not sleep for 3 days" ያለው? After finishing 10th፣ 10ኛ ነበር የወጣው። ያው ቶኪዮ ኦሎምፒክ ላይ ነው ብዬ ገምታለሁ። The worst result፣ በጣም መጥፎ የሚባል result of peerless ይለናል። በዚህን ጊዜ peerless የሚለው ከእኩል ያልሆነ እንደማለት ነው። Of peerless marathon career። ስለዚህ በማራቶን ህይወቱ ኤሊዩድ ኪፕቾጌ ስኬታማ እንደነበረ ከዚህ መረዳት እንችላለን። እና ያ ህይወቱ መቼ ነው የጀመረው? That began in 2013፣ በፈረንጆች አቆጣጠር 2013 ላይ ነው የጀመረው። He commented፣ አስተያየት ሰጠ። ምን ብሎ አስተያየት ሰጠው? "I did not sleep for 3 days"፣ 10ኛ ከወጣ ከጨረሰ በኋላ በቃ ለ3 ቀናት አልተኛም። And I've never been so bad፣ እንደዚህ መጥፎ ሆኜ አላቅም እንደማለት ነው ቃል በቃል ስንተረጉመው። ነገር ግን እንደዚህ አይነት መጥፎ ውጤት ኖሮኝ አያውቅምም የሚል ትርጉም ሊኖረው ይችላል። ስለዚህ ከዚህ የምንረዳው ምንድን ነው? ኤሊዩድ ኪፕቾጌ 10ኛ ወጥቶ ነበረ። 10ኛ በመውጣቱም በጣም ተበሳጭቶ ለ3 ቀን ያህል እንኳን እንቅልፍ እንዳልወሰደው ተረድተናል ማለት ነው። ስለዚህ ኤሊዩድ ኪፕቾጌ ከማን ጋር ነው የሚወዳደረው? ኪፕቾጌ will፣ ኪፕቾጌ ያደርጋል ወይም ይሆናል ብሎ የሚሆነው፣ however ነገር ግን፣ resume፣ resume ማለት መቀጠል ነው። A long standing rivalry። Long standing rivalry ማለት ለብዙ ጊዜ የቆየ ፉክክር እንደማለት ነው። ስለዚህ ይህ ለብዙ ጊዜ የቆየው ፉክክር ከማን ጋር ነው? አሁን እዚህ ጋር ኤሊዩድ ኪፕቾጌ አለ፣ ቀነኒሳ በቀለ አለ። ሁለቱም ያው ዘንድሮ ሳይሆን ድሮ 37 እና 41 ዓመታቸው ሳይሆን በፊት ሲፎካከሩ የተነሱት ፎቶ ነው። እናም ከሌላ with another legend፣ legend የምንላቸው ሰዎች ታዋቂ ናቸው። በሰዎች በጣም የሚደነቁ ሰዎች ናቸው። ሌላ በጣም ታዋቂና በሰዎች የሚደነቀው አትሌት ማን ነው? ኢትዮጵያዊ ቀነኒሳ በቀለ ነው። Of the sport። ስለዚህ በስፖርቱ legend የሆነው፣ የስፖርቱ ጀግና፣ የስፖርቱ ታዋቂ ሰው ማን ነው? Ethiopia's 41 year old ቀነኒሳ በቀለ። ስለዚህ የኪፕቾጌ ከዚህ በፊት ለረዥም ጊዜ ሲቆይ የነበረው ፉክክር ከኢትዮጵያዊው የረዥም ርቀት ጀግና ቀነኒሳ በቀለ ጋር ይቀጥላል ብሎ ነው እየገለጸልን ያለው። Resume ይሆናል፣ እንደሚቀጥል ይህ አረፍተ ነገር ይረዳናል ማለት ነው። ስለዚህ አሁን ደግሞ የምናተኩረው፣ ምክንያቱም እስካሁን ድረስ ስለ ኪፕቾጌ አይደል እያወራን ያለ ነው። አሁን የምንቀጥለው ወይም ትኩረታችን የሚሆነው ቀነኒሳ በቀለ ላይ ይሆናል ማለት ነው። ከዛ በፊት ግን አሁን ይህ አረፍተ ነገር ምን ብሎ ነው የሚጀምርልን? The latter ይለናል። The latter እያለ ሲያወራ ከዚህ በፊት የነበረውን አረፍተ ነገር እየጠቀሰ ነው ማለት ነው። ስለዚህ ከዚህ በፊት ወደ አየነው አረፍተ ነገር መልሳችኋለሁኝ። አሁን እዚህ አረፍተ ነገር ላይ መጀመሪያ ስለ ኪፕቾጌ ነው ያወሩት። ከዛ መጨረሻ ላይ የጠቀሱት ማንን ነው? ቀነኒሳ በቀለን አይደለም? ስለዚህ በንግግራችሁ መጨረሻ ላይ የጠቀሳችሁት ሰው ያ ሰው the latter ይባላል ማለት ነው። በኋላ ላይ የተጠቀሰው እንደማለት ነው። ስለዚህ ወደ ዋናው አረፍተ ነገራችን እንመለስ። እናም እዚህ ጋር the latter ሲለን ስለ ቀነኒሳ በቀለ እያወሩ መሆኑን መረዳት እንችላለን። Who won three Olympic and five world golds። ስለዚህ ያው ቀነኒሳ በቀለ ሶስት ኦሎምፒኮችን አሸንፏል። አምስት ደግሞ ዓለም championship ውድድሮችን አሸንፏል። በምን አይነት ውድድሮች? በ5,000 ሜትር እና በ10,000 ሜትር፣ over 5000 meters and 10,000 meters before turning to the marathon። ለምሳሌ if you turn your face ፊታችሁን አዞራችሁ እንደማለት አይደለ? ስለዚህ ቀነኒሳ በቀለ ፊቱን ወደ ማራቶን ከማዞሩ በፊት በ5,000 ሜትር እና በ10,000 ሜትር ሶስት የኦሎምፒክ ወርቆችን አሸንፏል፣ ወይም ሶስት የኦሎምፒክ ውድድሮችን አሸንፏል። አምስት ደግሞ የዓለም championship ውድድሮችን እንዳሸነፈ መረዳት እንችላለን ማለት ነው። He last competed at the games፣ በውድድሩ ወይም ደግሞ በኦሎምፒክ የተወዳደረው በፈረንጆቹ አቆጣጠር በ2012 ሲሆን ከ10 ዓመት በላይ ነው። በነገራችን ከ10 ዓመት በላይ፣ yeah፣ ከ10 ዓመት በላይ ነው። When he was fourth in the 10,000 meter in London። ለንደን ላይ በተደረገው የለንደን ማራቶን ቀነኒሳ በቀለ በ10,000 ሜትር ተወዳድሮ ድል አልቀናውም። እኔ የዛን ጊዜ አራተኛ ሲወጣ ራሱ ትዝ ይለኛል። እና በ10,000 ሜትር የለንደን ማራቶን ምድር ተወዳድሮ ማሸነፍ አልቻለም። እናም ለመጨረሻ ጊዜ በኦሎምፒክ የተወዳደረው የዛን ጊዜ እንደነበረ የአረፍተ ነገር ይነግረናል። ስለዚህ ቀነኒሳ በቀለ የዛሬ almost 12 ዓመት በለንደን ኦሎምፒክ አራተኛ ወጥቶ ነበረ በ10,000 ሜትር። አሁን ያለበት አቋም? After failing to make the Olympic team፣ የኦሎምፒኩን ቡድን መቀላቀል ካቃተው በኋላ፣ ምክንያቱም failing to make የሚለው qualify ማድረግ እንዳቃተው የሚገልጽልን phrase ነው። በፈረንጆቹ አቆጣጠር በ2016 እና በ2021 በተደረጉት የኦሎምፒክ ውድድሮች ላይ ምንድን ነው ብቁ ሆኖ መመረጥ አልቻለም ነበረ። He earned፣ የሆነ ነገር earn ካረጋችሁ ለፍታችሁ አገኛችሁ እንደማለት ነው። ስለዚህ ለፍቶ ያገኘው ምንድን ነው? He earned his place in Paris፣ በፓሪስ ኦሎምፒክ ቦታውን ለፍቶ አገኘ። With an astonishing performance ይለናል። አሁን ደግሞ የምናተኩረው astonishing performance የሚለው ነው። ስለዚህ astonishing performance የምንላቸው ምርጥ የሚባል አቋም ወይም ደግሞ እናንተ ያሳካችሁት ነገር አሪፍ ከሆነ astonishing ተብሎ ሊገለጽ ይችላል ማለት ነው። With an astonishing performance at the London Marathon in April፣ April ላይ በተደረገው በለንደን ማራቶን ውድድር ላይ where he finished second፣ ሁለተኛ ነው የወጣውና ያስመዘገበውም ሰዓት ክብረ ወሰን ነበረ፣ 2 ሰዓት ከ04 ደቂቃ ከ15 ሰከንድ፣ 14 seconds behind Kenya's Alexander Mutiso Munyao, who is the third selected member of the Kenyan team። ስለዚህ ኬንያን ወክለው ከሚወዳደሩት አትሌቶች መካከል አንዱ ይኸውና ሙቲሶ ሙኒያው ነው። እሱና ቀነኒሳ በቀለ በተወዳደሩበት ውድድር ላይ ቀነኒሳ በቀለ ሙቲሶ ሙኒያው ውድድሩን ሲያሸንፍ ከሙቲሶ ሙኒያው 14 ሰከንድ ዘግይቶ በመግባት ሁለተኛ ወጥቶ ያው ከ40 ዓመት በላይ ወይም ደግሞ የአዋቂዎችን ክብረ ወሰን የሰበረበት ውድድር ነበር ማለት ነው። ስለዚህ ያው ይህ አረፍተ ነገር ሊነግረን የፈለገው ቀነኒሳ በቀለ ጥሩ የሚባለው አቋም ላይ እንዳለ ነው። Coincidentally ይለናል። Coincidentally እንደማለት ነው፣ ወይም እንደ እድል ሆኖ በቀለ and Kipchoge's rivalry፣ የበቀለና የቀነኒሳ በቀለ ማለቱ ነው። የኤሊዩድ ኪፕቾጌ የእነሱ rivalry መቼ ነው የጀመረው ፉክክር? It started in Paris፣ ፓሪስ ላይ ነው እነሱ መፎካከሩ የጀመሩት እንደማለት ነው። እርስ በርስ መፎካከር። Where the latter አሁን የትኛው ነው? ቅድም ከነገርኳችሁ ቶሎ በሉ። በቀለ and ኪፕቾጌ ይለናል። The latter ቅድም ምንድን ነበር ያልኳችሁ? The latter ኪፕቾጌ አሸንፏል። He won the 5000 meter title from Morocco's Hicham El Guerrouj. Again, but I'm so sorry for mispronouncing your name. Who would win the 1500 meter and the 5000 meter gold at the following year's Olympic in Athens, with Kipchoge taking bronze. ስለዚህ ለማንኛውም መጀመሪያ ላይ ሲገናኙ ኤሊዩድ ኪፕቾጌ አሸነፈ ማለት ነው። ከሱ ተረድተናል። Where the latter won the 5000 meter title from ይሄ ሞሮካዊን እንዳሸነፈው ነው የሚገልጽልን። Who would win ሞሮካዊ ደግሞ በ1500 ሜትር እና በ5000 ሜትር ወርቅ አሸንፏል በቀጣዩ ዓመት ማለት ነው አቴንስ ላይ። ከዛ ኪፕቾጌ ደግሞ he took the bronze፣ እሱ ደግሞ bronze medal ኡን እንደወሰደ ነው ከዚህ መረዳት የምንችለው ማለት ነው። እናም እነዚህ ሁለቱ አትሌቶች ኢትዮጵያዊ ቀነኒሳ በቀለና ኤሊዩድ ኪፕቾጌ እንደዚህ መፎካከር የጀመሩት መቼ ነው? እንደ አጋጣሚ ሆኖ ፓሪስ ላይ ነው። ምክንያቱም እንደ አጋጣሚ ሆኖ እያለ የአረፍተ ነገር የገለጸበት ምክንያት የዘንድሮም ኦሎምፒክ ፓሪስ ላይ አይደለም የሚካሄደው። The last time the two men raced together፣ ለመጨረሻ ጊዜ እነዚህ the two men ሁለቱ ሰዎች ወንዶች እንደማለት ነው። ሁለቱ ሰዎች ኤሊዩድ ኪፕቾጌ እና ቀነኒሳ በቀለ ለመጨረሻ ጊዜ በተወዳደሩበት ሰዓት ላይ ማን ያሸነፈው? Was at the London Marathon፣ በለንደን ማራቶን ላይ በፈረንጆቹ 2018 ላይ ነበር የተገናኙት። When ኪፕቾጌ won፣ he won ስንል ለምሳሌ እሱ አሸነፈ እንደማለት። ስለዚህ መጨረሻ ላይ ሲገናኙ ኤሊዩድ ኪፕቾጌ ነበር ያሸነፈው። እናም ያው ሙኒያው ለምሳሌ ኤሊዩድ ኪፕቾጌ እንደሚቀላቀለው ተመልክተናል። የቀነኒሳ በቀለ የቡድን አጋሮችስ? በቀለ's teammates፣ የበቀለ የቡድን አጋሮች they will also be formidable የሚለውን ነው ደግሞ የምንመለከተው። Formidable ናችሁ ከተባለ እናንተ በጣም ኃይለኞች ናችሁ፣ ጎበዞች ናችሁ እንደማለት ነው። ስለዚህ የኪፕቾጌ teammate ኡ አለ አይደል? ለምሳሌ ሙኒያው አለ ብሎናል አይደለ? ያው እኛ በኢትዮጵያ በኦሎምፒክ ታሪካችን ሶስቱን አትሌቶች መቼስ አንረሳቸውም። ኃይሌ ገብረስላሴ፣ ቀነኒሳ በቀለ እናም ስለሺ ስህንን። እነሱ የቀነኒሳ በቀለ የቡድን አጋሮች ነበሩ ያኔ ከ1 እስከ 3 በምንወጣበት ዘመን ማለት ነው። አሁን ደግሞ የቀነኒሳ በቀለ የቡድን አጋሮች እነሱ በጣም ምርጥ ኃይለኞች ጎበዞች ናቸው እያለ ነው። ስለዚህ የቀነኒሳ በቀለ የቡድን አጋሮች እነማን ይሆኑ? በቅድሚያ የምንመለከተው ደሬሳ ገለታ ነው የሚሆነው። ደሬሳ ገለታ he won this year's Seville Marathon፣ ሲቪል ላይ ማራቶን አሸንፏል። In course record፣ የቦታውንም ሪከርድ አሻሽሏል ወይም ክብረ ወሰን አሻሽሏል። እና ያ ሰዓቱም በምን ያህል ሰዓት ነው የገባው? 2 ሰዓት ከ3 ደቂቃ ከ27 ሰከንድ ገብቶ setting his personal best፣ የራሱንም ሰዓት አሻሽሎ and becoming the 20th fastest marathon runner in history፣ በታሪክ 20ኛው ፈጣኑ የማራቶን ሯጭ እንዲሆን አድርጎታል እንደማለት ነው። ስለዚህ ደሬሳ ገለታ ውድድሩን ማሸነፍ ብቻ ሳይሆን በዘንድሮ በሲቪል ማራቶን ተወዳድሮ አሪፍ ሰዓት እንዳስመዘገበና ከዓለማችን 20ኛ ፈጣን የማራቶን ሯጭ በታሪክ እንዲሆን እንዳስቻለው ያ ይነግረናል ማለት ነው። ሌላኛው በኢትዮጵያ የማራቶን ቡድን ውስጥ ተካቶ የነበረው ሲሳይ ለማ ነው። ነገር ግን following ሲሳይ ለማ's withdrawal due to injury፣ injury ጉዳት እንደማለት ሲሆን withdrawal due to injury ማለት ደግሞ በጉዳት ምክንያት ከውድድሩ መውጣት እንደማለት ነው። እናም ሲሳይ ለማ ተካቶ ነበረ። ነገር ግን he withdrew due to injury፣ ይሄኛው ከዛ ውድድር ውጭ ሆኗል ሲሳይ ለማ። ታምራት ቶላ completes Ethiopia's team፣ ታምራት ቶላ የኢትዮጵያን ቡድን ሙሉ አደረገው እንደማለት ነው። 2022 world champion፣ በፈረንጆቹ በ2022 ወይም ደግሞ የዛሬ 2 ዓመት የዓለም ቻምፒየን የሆነው ታምራት ቶላ he finished third፣ ሶስተኛ ነው የጨረሰው። መቼ? At last year's London Marathon፣ በአምና በተደረገው በለንደን ማራቶን ሶስተኛ ጨርሷል። And he won New York City Marathon in the course record of 2:04:58። ስለዚህ ኒውዮርክ ላይ የተደረገውን የማራቶን ውድድር እንዳሸነፈ ነው የሚገልጽልን። በለንደን ማራቶን በአምናው ደግሞ ሶስተኛ ወጥቷል ማለት ነው ታምራት ቶላ። ስለዚህ ታምራት ቶላ ሲሳይ ለማን፣ ያው ሲሳይ ለማ በጉዳት ከዚህ ከኢትዮጵያ የኦሎምፒክ የማራቶን የቡድን ስብስብ ውጪ ስለሆነ አሁን ቀነኒሳ በቀለ፣ ደሬሳ ገለታና ቀነኒሳ በቀለ፣ ደሬሳ ገለታና ታምራት ቶላ የኢትዮጵያን የማራቶን ቡድን ወክለው እንደሚወዳደሩ ነው የአረፍተ ነገር የሚነግረን። ስለዚህ ኢትዮጵያ ለመጨረሻ ጊዜ በወንዶቹ ማራቶን ያሸነፈችው መቼ ነው? ይህን ታውቁታላችሁ። ገዛኸኝ አበራ ነው። ስለዚህ the last Ethiopian፣ የመጨረሻው ኢትዮጵያዊ to win the men's Olympic marathon፣ በወንዶቹ የኦሎምፒክ ማራቶን ያሸነፈው ማን ነው? It was ገዛኸኝ አበራ፣ ገዛኸኝ ነበረ at the 2004 Athens Games፣ በአቴንስ ኦሎምፒክ በ2004 በፈረንጆቹ እንደማለት ነው። ስለዚህ it's been 10 years, 10 whole years፣ 10 ዓመት ሆኖታል ኢትዮጵያ በወንዶቹ የማራቶን ውድድር ካሸነፈች። በጣም ረዥም ነው። እንደዛ አይመስልማ። 10 ዓመት አይደለም by the way፣ 2004፣ ከዛ 2004፣ 2014 አለ፣ ከዛ 2024 ነው ለካ፣ 20 ዓመት ሆኖናል። በስመ አብ። ስለዚህ ኢትዮጵያ ለ20 ዓመታት ያህል የኦሎምፒክ ውድድርን አላሸነፈችም ማለት ነው። ዘንድሮ እንግዲህ ይቅናችሁ፣ እግዜር ይሆናችሁ ነው የሚባለው። ምክንያቱም 20 ዓመት it's such a long time፣ በጣም ብዙ ጊዜ ነው እና ለአትሌቶቻችን መልካሙን እድል እንመኛለን። I hope ቀጣዩ ቪዲዮ እንዳለ ያሸነፉበት ወርቅ ወርቅ የምናይበት እንዲሆን እመኛለሁ። This is for today. I hope you guys enjoyed today's video። ዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። የነገ ሰው ይበለን።